በጂጂ ሙዚቃ የታጀበው የ box office ፊልም award ኦችን ጠራርጎ ወስዷል።
Rome has
አበበ ቢቂላ በሮማ አደባባይ በባዶ እግሩ ሮምን ወረረ እስኪባል ድረስ ዓለም በጥፍሩ ቆሞ አጨብጭቦለታል። የኛዋ ትውልድ የጥበብ ፈርጧ እጅጋየሁ ሽባባው ጂጂ ደግሞ በሮማውያን ስልጣኔና ቀደምት ታሪክ ላይ ተመስርቶ በተሰራውና ዓለም በተደነቀበት ግላዲያተር 2 ፊልም ላይ ሙዚቃዋ እንደ ማጀቢያነት በመግባት በአግራሞት እንዲጨበጨብላት አድርጓል። በቀደምት የሮማውያን ስልጣኔና ንጉሳውያን ቤተሰቦች ውስጥ ዳግማዊ የሮማን ገናናነትን የመመለስ ማዕከላዊ ሀሳብን የተሸከመና በመላው ዓለም የተወደደው ግላዲያተር ፊልም በመላው ዓለም በቢሊየን የሚቆጠር ተመልካችን ያገኘ እጅግ ተወዳጅ ፊልም ነው። በዚህ እጅግ ዝነኛ ተወዳጅ ፊልም ላይ ነው ኢትዮጵያዊቷ የሙዚቃ ንግስት በማጀቢያ የሙዚቃ ስራ ላይ የተሳተፈችው። ስለዚህ አስደናቂና አስገራሚ ፊልም እንዲሁ ስለ ጂጂ ድንቅ የማጀቢያ ሙዚቃ እነግራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። የሮም ሴዛሮች ለአንበሶችና ለግላዲያተሮች ያሰሩት አምፊቲያትር ዛሬ የዓለምን ሕዝብ ከሚያስደንቁት ታሪካዊ ስራ አንዱ ነው። ያን ጊዜ ስንቱ ግላዲያተር በአንበሳ አልቋል፣ በነብር ተበልቷል በማለት አምፊቲያትሩን ለማፍረስ አንድም ነገር እስካሁን አልተነሳም። ይህ የሰዎች ማለቂያ የሆነው አምፊቲያትር ጁልየስ ሴዛርም ሆነ አውግስቶስ ሴዛር ከሚደነቁበት ዋናው የቱሪስት መሳቢያ ግንብ ነው። በጠቅላላው በ Roman Empire ዘመን የተሰሩት አምፊቲያትሮች ለመላው አውሮፓ የቱሪስት መሳቢያ ናቸው። ቡልጋሪያ ሂድ፣ ዩጎዝላቪያ ሂድ፣ ግሪክ ሂድ፣ የ Roman Empire የሰራው እያሉ ታሪካቸውን ሲያወድሱና አምፊቲያትሮችንና ቤተ መንግስቶችን ሲያሳዩ ነው የሚደሰቱትም። እነሱ እንደነ ታከለ ኡማ፣ አጼው ገለመሌ እያሉ የ nationalism ጠባብ ጭንቅላት አያንጸባርቁም። ሙዚቀኛ፣ የግጥምና ዜማ ደራሲዋ ጂጂ የኢትዮጵያን ታሪክ፣ የዘመናት አኩሪ ታሪክና ድንግል ውበት በድንቅ ቋንቋና ለዛ ባላቸው ዜማዎቿ አቀንቅናለችም። ለዚህም ኢትዮጵያ፣ አባይ፣ ካህኔ፣ ናፈቀኝ የተሰኙት ስራዎቿ ጥቂት ማሳያ ናቸው።
በቃላት ድርድር በሙዚቃ
አድዋ የተሰኘው ሙዚቃዋም የሰው ልጅ ክቡርነትን ለአገር ከሚከፈል መስዋዕትነት ጋር አሰናስሎ የተሰራ ድንቅ ስራዋ ነው። እጅጋየሁ ሽባባው ጂጂ የታላቁን ደራሲ የአዲስ አለማየሁን ፍቅር እስከ መቃብር ልቦለድ መጽሐፍን መነሻ በማድረግ በአባ ለምለምኔ ስም ውብ ቅላጽ ያለው ሙዚቃም ሰርታለችም። ከሙዚቃ መምህሩ ከአለማየሁ ፈንቴ የሙዚቃ መሳሪያዎችን የተማረችው ጂጂ ክራር፣ ማሲንቆ፣ ጊታርና ኪቦርድ መጫወት ትችላለችም። የጂጂ የሙዚቃ ስራዎች ለተለያዩ የአገር ውስጥና ዓለም አቀፍ ፊልሞች ማጀቢያ ሆነው አገልግለዋል። የእንጂባራ ዩኒቨርሲቲ ይቺን የሀገር ምልክት ማክበር የኢትዮጵያን ታሪክ፣ ባህል፣ ኪነ ጥበብ፣ ፍቅርና አንድነትን ማክበር ነው ብሎም የክብር ዶክትሬትን እንደሰጣት የሚታወስ ነው። የ86 ዓመቱ እንግሊዛዊ የፊልም ፕሮዲውሰር እና ዳይሬክተር ሪድሊ ስኮት ከ24 ዓመታት በኋላ ግላዲያተር 2 ፊልምን ከጥቂት ቀናት በፊት በዓለም አቀፍ ፊልም አፍቃሪያን በፓራማውንት ፒክቸር በኩል እንካችሁ ብሎናል። ይህ ፊልም በፈረንጆቹ አቆጣጠር 2000 ዓ.ም ላይ ተሰርቶ በዓለም አቀፍ ደረጃ ተወዳጅነትን ያተረፈው፣ በአምስት ዘርፎች የኦስካር ሽልማቶችን መቀበል የቻለውና በ box office ደረጃ 457 ሚሊዮን ዶላር ገቢ ማስገባት የቻለው ግላዲያተር ተከታይ ክፍል ነው። የዚህ ፊልም መቼት መሰረት የመጀመሪያው ፊልም መቼት ከተከናወነ 16 ዓመታት በኋላ ነው። To clarify the matter፣ እንደ አውሮፓውያን አቆጣጠር በ180 ዓ.ም. በዕድሜው ማምሻ ላይ በሚገኙ የታላቋ ሮማ ኢምፓየር ገዢ የሆኑት ማርከስ ኦሬሊየስ ታማኝ የጦር አዛዡን ማክሲመስን የሮማ ተተኪ ወራሽና ጠባቂ አድርገው መረጡ። ይህንን መርዶ ልጁ ኮሞዶስ ሲሰማ እጅግ ተቆጣም። ይሆናል ተብሎ የማይታሰበውን አደረገ። የገዛ አባቱን በትራስ አፍኖ ገደለ። ወዲያውኑ ስልጣኑን የቀማበትን ጀነራል ማክሲመስ እንዲገደል ትዕዛዝ አወጀ። ማክሲመስ በተአምራዊ ችሎታው አመለጠ። ቶሎ ወደ ቤተሰቦቹ ቢገሰግስም ዘግይቶ ነበረ። ቤቱ ሲደርስ ሚስቱና ልጁ ተገድለዋል። እዚያው በሐዘን ልቡ ተሰብሮ ራሱን ሳተ። ከእንቅልፉ ሲነቃ ራሱን ባሪያ ግላዲያተር ሆኖ አገኘው። ለብዙ ጊዜ ግላዲያተር ሆኖ ለሕይወቱ ሲታገል ቆይቶ ያሳደደውን ንጉሠ ነገሥት ኮሞዶስን ከገደለ በኋላ ባጋጠመው ቁስል ምክንያት ሕይወቱ ያልፋል። ይህ ከሆነ ከ16 ዓመታት በኋላ አዲሱ ፊልም መቼቱን መሰረት አድርጎ ይጀምራል። በዚህ ፊልም ላይ ባለታሪኩ ሉሲየስ የተባለ ግላዲያተር ነው። ሉሲየስ የማን ልጅ እንደነበር ከፊልሙ ተረዱ። ታዲያ ይህንን ሉሲየስ የተባለ የግላዲያተር ገጸ ባህሪ እንዲጫወት የተመረጠው አይርላንዳዊው የ28 ዓመት ተዋናይ ፓውል ሜስካል ነው። ይህንን ሉሲየስ የተባለ ሰው በግላዲያተርነት የሚገዛው ማርኮኒየስ የተባለ ሰው ነው። ይህንን ገጸ ባህሪ ወክሎ የሚጫወተው ደግሞ ዴንዚል ዋሽንግተን ነው። በመጀመሪያው ፊልም ላይ ጀነራል ማክሲመስን ሆኖ በመጫወት ድንቅ የትወና ብቃትን አሳይቶ በምርጥ ወንድ ተዋናይ ዘርፍ ኦስካር ማሸነፍ የቻለው ኒውዚላንዳዊው ተዋናይ ራስል ክሮው በዚህኛው ፊልም ላይ ለመሳተፍ እጅግ ፈልጎ ነበረም። ነገር ግን ዳይሬክተሩ ሪድሊ ስኮት "But you are dead ካንት ደን ኢን ፊውቸር ስቶሪ ላይን" ብሎታል። ይቺን ነገር የእኛ ሀገር ዳይሬክተሮችም ተማሩባትም። በክፍል 1 የሞተን ገጸ ባህሪ በክፍል 2 ዋና ተዋናይ አድርጋችሁ ለምታመጡልን bold አድርጉበትም። በመጨረሻም ይህንን ፊልም ሰርቶ ለማጠናቀቅ 310 ሚሊዮን በጀት ፈጅቷል። የፊልሙን ማጀቢያ እንግሊዛዊው ሃሪ ግሪግሰን ዊሊያምስ ሲሰራው ለማጀቢያው ከተመረጡት ድምፃውያኖች ውስጥ ደግሞ የኛዋ እጅጋየሁ ሽባባው ጂጂ ትገኝበታለችም። ፊልሙ አስደናቂ ጅምር ላይ ነው። በተለቀቀ በ5 ቀናት ውስጥ አስደናቂ የሚባል ተመልካችን አግኝቷል። ግላዲያተር 1 ሲሰራ በርካታ ሽልማቶችን ጠራርጎ መውሰድ ችሎ ነበረም። ሮስል ክሮው በመሪ ተዋናይነት አስደናቂ ትወና አቅሙን ያሳየበትና ለ2 ሰዓታት የሚቆይ አስደናቂ ፊልም ነው። ፊልሙ ፈጣንና በ adventure የተሞላ ፊልም ነው። ታዋቂዋ ድምፃዊት እጅጋየሁ ሽባባው በ professional የምትታወቀው ጂጂ በቅርቡ በተለቀቀው ግላዲያተር 2 ማጀቢያ ላይ ከተካተቱት የተለያዩ ድምፃውያን መካከል አንዷ ነችም። በሃሪ ግሬግሰን ዊሊያምስ የተቀናበረው ሙዚቃው በሃንስ ዚመር እና በሊሳ ጄራርድ የተቀዳጀውን የግላዲያተር ውጤት ታሪካዊ ትክክለኛነት ከዘመናዊ ዓለም አቀፍ ድምፅ ጋር በማዋሃድ ታሪካዊውን ትውፊት ቀጥሏል። የኢትዮጵያን ባህላዊ ሙዚቃዎች ከዘመናዊ style ጋር በማጣመር የተከበረችው ጂጂ በድምፅ track ላይ ልዩ ገጽታን አምጥታለችም። ስራዋ በ2001 እንደ አውሮፓውያን አቆጣጠር በተሰየመችው አልበም ጂጂ በቢል ላስዌል ተዘጋጅቶ ከጃዝ አፈ ታሪክ ሄርቢ ሃንኮክ እና ዌይን ሾርተር ጋር ትብብሯን አሳይታለችም። Illuminated Audio 2003፣ Gold and Wax 2006 እና ምስጋና ኢትዮጵያ 2010 ጨምሮ ከፍተኛ አድናቆት ያተረፉ ስራዎችን ለኢትዮጵያ ሙዚቃ ዓለም አቀፍ አምባሳደር ሆና ስታቀርብም ቆይታለችም። ለግላዲያተር 2 ግሬግሰን ዊሊያምስ ከዓለም ደረጃ የኪነ ጥበብ ባለሙያዎች ዝርዝር ጎን ለጎን በርካታ ታሪካዊና ዘመናዊ መሳሪያዎችን አካቷል። ማጀቢያው ከሊሳ ጄራርድ፣ ከብሪቲሽ ሶፕራኖ ግሬስ ዴቪድሰን፣ እስራኤላዊው ዘፋኝ ሊዮር አታር፣ የፍላሜንኮ አርቲስት አንቶኒዮ ሊዛ እና ናይጄሪያዊው ድምፃዊ አዮዲየሚ የተጫወቱትን ትርኢቶች ያሳያል። የመሳሪያ ባለሙያዎች አብርሃም ኩፔሮ በጥንታዊ ካርኒክስና Iberian horn፣ ሪቻርድ ሃርቪ በኒና ጥንታዊ ዋሽንት፣ ዩ ማርሽ በኤሌክትሪክ ቫዮሊን፣ ማርቲን ቲልማን በኤሌክትሪክ ሴሎ፣ ሐሜድ ሳኢዲ ሎጋራሚን ቶርኪያን በጊታር ቪል ላይ ያካትታሉ። የድምፃዊ ጂጂ አስተዋጽኦ በድምፃዊ track ውስጥ ጎልቶ ይታያል። አበቃን። ሰናይ ጊዜን ተመኘን።